ሃሌሉያ! የእግዚአብሔር ስም የተመሰገነ ይሁን። መዝሙረ ዳዊት ላይ ሲናገር በእጆቹ ስራ ደስ ይለዋል ይላልና ብዙዎቻችሁ ይህንን ስራ ከጎደሏችሁ አውጥታችሁ ስለሰራችሁና ከጎደሏችሁም አውጥታችሁ በመለገስ በዚህ እንድንቀመጥ እግዚአብሔር እድል ስለሰጠን የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ይመስገን። መቼም በእኛ አንደበት የእግዚአብሔር ስራ ተገልጦ አያልቅም። እግዚአብሔር ግን ነገሮችን ሲያስነሳ በምክንያት ነው። በዚህ ጊዜ ይህ ቤተ ክርስቲያን እንዲሰራ እግዚአብሔር ማዕበልን አስነሳ። የመጀመሪያው ማዕበል የድርጅቱን 7.5 ሚሊዮን ብር ከካዝናው መንግስት ወሰደ። ሁለተኛው ማዕበል ኮቪድ የሚባልን በሽታ መጣና ለቀቀ። እግዚአብሔር ግን ለበጎ አደረገው። እግዚአብሔር ያለ ምክንያት ጉዳዮችን አያመጣም። በ87 ዓመተ ምህረት ደስ ይለኛል፣ ቤተ ክርስቲያን ተበጠበጠችና አንዳንዶቻችን ጎራ ለይተን ከጦርነት ያልተናነሰ ዱላ ተደባደብን። እግዚአብሔር ይመስገን ዛሬ 34 ቤተ ክርስቲያኖች አዲስ አበባ ውስጥ በዙ። ምክንያቱም ከአንድ ጎሮ ውስጥ መውጣት ሰው ተቸግሮ ነበረ። ያ ችግር ግን ሰውን አስወጣው። እግዚአብሔር አሰፋን። እግዚአብሔር ይመስገን። ጉዳዮች ሲመጡ ለምክንያት ነው። እግዚአብሔር ስሙ የተመሰገነ ይሁን። ዛሬ ከእናንተ ጋር ልናገር የምፈልገው፣ ላተኩርበትም የምፈልገው ነገር ራሳችን እንስራ ነው። ራሳችን እንስራ። ምናልባት አዎ ደስ ይላል፣ እግዚአብሔር ይመስገን ጥሩ ቤት ሰርተናል፣ ምናመልክበት ቤት አግኝተናል፣ ከአይጥ ጎሬ ወጥተናል፣ እግዚአብሔር ይመስገን። መስኮት የሌለው፣ አየር የሌለው የታፈነ ቤት ውስጥ እግዚአብሔር አውጥቶ እንደዚህ ፏ ባለ መስታወት በመስታወት በሆነ ቤት ያስቀመጠን እግዚአብሔር ስሙ ይባረክ። አሜን። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ይህን አድርጓል። ትልቅ ነገር ነው። እግዚአብሔር ቤቱን ሰርቷል። እግዚአብሔር እናንተን ባርኳል። እግዚአብሔር ኪሳችሁን ባርኳል። እግዚአብሔር ልጆቻችሁን ባርኳል። እግዚአብሔር ጤናችሁን ባርኳል። ስሙ የተመሰገነ ይሁን። ነገር ግን አንድ ጥቅስ አነብና ርዕሴን እነግራችኋለሁ። መጽሐፍ ቅዱስ የያዛችሁ ሁለተኛ ዜና ምዕራፍ 6 እንድታወጡ እለምናችኋለሁ። ይቅርታ፣ ሁለተኛ ዜና ምዕራፍ 7 ቁጥር 11 ላይ እንደዚህ ይላል። ሰለሞንም የእግዚአብሔርን ቤትና የንጉሡን ቤት ጨረሰ። በእግዚአብሔር ቤትና በራሱ ቤት ይሠራው ዘንድ በልቡ ያሰበውን ሁሉ አከናወነ። እግዚአብሔርም ለሰለሞን በሌሊት ተገልጦ እንዲህ አለው፣ ጸሎትህን ሰምቻለሁ፣ ይህንም ስፍራ ለራሴ ለመሥዋዕት ቤት መርጫለሁ። ዝናብ እንዳይወርድ ሰማያቱን ብዘጋ ወይም ምድሪቱን ይበላ ዘንድ አንበጣ ባዘው ወይም በሕዝብ ላይ ቸነፈር ብሰድ፣ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴን ቢፈልጉ፣ ከክፉ መንገዳቸው ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውን እፈውሳለሁ። አሁንም በዚህ ስፍራ የሚጸለየውን ጸሎት ዓይኖቼ ይገለጣሉ፣ ጆሮቼም ያደምጣሉ። አሁንም በስሜ ለዘላለም በዚህ ይኖር ዘንድ ይህን ቤት መርጫለሁ፣ ቀድሻለሁ። ዓይኖቼና ልቤ ዘወትር በዚያ ይሆናሉ። አንተም ደግሞ አባትህ ዳዊት እንደሄደ በፊቴ ብትሄድ፣ እንዳዘዝሁህ ሁሉ ብታደርግ፣ ሥርዓቴን ፍርዴን ብትጠብቅ፣ ከአባቴ ከዳዊት ጋር በእስራኤል ላይ አለቃ የሚሆን በዘርህ አይታጣም ብዬ ቃል ኪዳን እንዳደረግሁ የመንግሥትህን ዙፋን አጸናለሁ ይላል። እንጸልይ። ምሕረትና ቸርነትህ የበዛ የዘመናት አምላክ ጌታ እግዚአብሔር፣ ፈቃድ ሆኖ ልጆችህን በዚህ ማለዳ ጠዋት በዚህ ጣራ ስር ስምህን ለማክበርና አንተን ለማመስገን ስላደረግህልንም ታላቅ ቸርነትና በረከት በፊትህ ለመቆም ልናጥንልህና ልንቀድስልህ በፊትህ መጥተናል። በክርስቶስ ኢየሱስ ስም በመንፈስህ ሙላን፣ ቃልህን ግለጥልን፣ አስተውለን እንድንወጣ ትረዳን ዘንድ ፈቃድ ይሁን። በክርስቶስ ኢየሱስ ስም አሜን። ዛሬ ርዕሴ ከደሊላ ራቅ ይላል የዛሬው ርዕስ። እውነት ነው። በጣም ግሩም ሕንፃ ተሰርቷል።
ይህ ግሩም ህንፃ ግን ክርስትና ሊሆን አይችልም። ይህ ግሩም ቤት ምናልባትም በአዲስ አበባ የመጀመሪያ የሆነው ህንፃችን ሕይወት ሊሆንልን አይችልም። ይህ ህንፃ ክርስትናችን አንድ ወደ ላይ ከፍ ሊያደርገው አይችልም። ክርስትናችን ከፍ ሊያደርገው የምንችለው መታዘዝ ብቻ ነው። ሰለሞን እንዲህ አለው፣ በአባትህ በዳዊት መንገድ ብትሄድና ባዘዝኩህ ቦታ ብትቆም መንግስትህን አጸናለሁ አለው እግዚአብሔር። እግዚአብሔር ይመስገን። በእግዚአብሔር ፊት በበረከት ብንኖርና ጌታ ያዘዘንን እየሰማን ብንንቀሳቀስ እግዚአብሔር በረከቱን ይቀጥላል። አንድ አቃቂ አይደለም፣ ገና 40 አቃቂዎችን እግዚአብሔር ይሰራል። ነገር ግን መጀመሪያ እኛ ልንሰራ ያስፈልገናል። እኛ ልንቀደስ ያስፈልገናል። መጽሐፍ ቅዱሳችን ከፍተን በዘኍልቍ ላይ አንድ ታሪክ ላነብላችሁ እፈልጋለሁ። የዘኍልቍ መጽሐፍ ምዕራፍ 6 ከቁጥር 3 ጀምሮ እንደዚህ ይላል። ስለ ናዝራዊ ነው የሚናገረው። ከ1 ጀምሮ አነባዋለሁ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች ንገራቸው፣ ሰው ወይም ሴት ለእግዚአብሔር ራሱን የተለየ ያደርግ ዘንድ የናዝራዊነት ስለት ቢሳል፣ ይህን የተሳለ ሰው ናዝራዊ ለመሆን፣ ናዝራዊ የሚለው ቃል ለእግዚአብሔር ራሱን የተለየ፣ ለእግዚአብሔር ያስረከበ፣ ራሱን የሰጠ ሰው ለማድረግ ቢሳል ወይም በእግዚአብሔር ፊት ቢወስን ወይም ራሱን ለእግዚአብሔር ቢሰጥ ማለት ነው። ለመስጠት ቢወስን እነዚህን ይከተል ይላል። የሚከተላቸው ነገሮች እነዚህ ናቸው። ከወይን ጠጅና ከሚያሰክር መጠጥ ራሱ የተለየ ያድርግ። ከወይን ወይም ከሌላ ነገር የሚያገኘውን ኮምጣጤ አይጠጣ። የወይንም ጭማቂ አይጠጣ። የወይን እሸት ወይም ዘቢብ አይብላ። ራሱን የተለየ ባደረገበት ወራት ሁሉ ከወይን በሆነው ነገር ሁሉ በውስጡ ፍሬውንም እስከ ገርፎ ድረስ አይብላ። ራሱንም ለመለየት ስለት ባደረገበት ወራት ሁሉ በራሱ ላይ ምላጭ አይደርስም። ለእግዚአብሔር የተለየ ወራት እስኪፈጸም ድረስ የተቀደሰ ይሆናል። የራሱንም ጠጉር ያሳድጋል። ለእግዚአብሔር ራሱ የተለየ ባደረገበት ወራት ሁሉ ወደ ሬሳ አይቀርብም። ለአምላኩም ያደረገው ስለት በራሱ ላይ ነውና አባቱ ወይም እናቱ ወይም ወንድሙ ወይም እህቱ ሲሞቱ ሰውነቱን አያርክስባቸው። ራሱን የተለየ ባደረገበት ወራት ሁሉ ለእግዚአብሔር የተቀደሰ ነው። ሰውም ባጠገቡ ድንገት ቢሞት የተለየ ራሱን ቢያረክስ እርሱ የሚነጻበትን ቀን ራሱን ይላጭ። የሚያሳዝነው ቁጥር 12 ላይ ነው። በደንብ እንድትሰሙ ይፈልጋለሁ። ቁጥር 12 ለእግዚአብሔር ይቀደሳል፣ ለአንድ ዓመትም ተባት ጠቦት ለበደል መስዋዕት ያምጣ። ናዝራዊነቱ ግን ረክሷልና ያለፈው ወራት ከንቱ ይሆናል። ይህን ጥቅስ በማነብበት ጊዜ በጣም ነው የገረመኝ። ራሱን የቀደሰ ሰው መለየት አለበት ይላል። የሚለየው አንደኛ ከመጠጥ ነው። ከወይን ጋር ከቆምጣጣ ነገር ጋር መለየት አለበት። Fermented የሆነ ነገር ለሱ አያስፈልገውም። ሬሳ መንካት የለበትም። ዘቢብ መብላት የለበትም። ዘመዱ እንኳን ቢሆን ሄዶ መንካት አይችልም። የተከለከለ ነው። ምክንያቱም ራሱን ያረክሳል። ድንገትም ቢሆን እንኳን እንደው ድንገት ከሬሳ ጋር ከተገናኘ ናዝራዊነቱ ይወሰዳል። ከዚህ በፊት ያደረገው ነገርም አይታሰብለትም ይላል የእግዚአብሔር ቃል ሲናገር ሳለ። ወደ መጽሐፈ መሳፍንት ደግሞ ሂደን በምናይበት ጊዜ እንደዚህ የሚል ነገር አለ። መጽሐፈ መሳፍንት ምዕራፍ 13 እንደዚህ ይላል ከቁጥር 2 ጀምሮ። ከዳን ወገን የሆነ ማኑሄ የሚባል አንድ የጾዓር ሰው ነበረ፣ ሚስቱም መካን ነበረች ይላል የእግዚአብሔር ቃል። ሚስቱም መካን ነበረች። በዚህ ወቅት ነበረ ይህች ሴት በመንገድ ስታልፍ ሳለ አንድ ሰው መጣና አናገራት። ያናገራትም በጣም የሚገርም ቃል ነው። ይህች ሰው በመካንነቷ እያዘነች የምትኖር ሴት ነች። ባሏ ግን በጣም ደግና ጥሩ ሰው ስለሆነ አብሯት ይኖራል።
ምክንያቱም በእነሱ ባህልና ስርዓት መሃን የሆነች ሴት የተረገመች ስለሆነች ከእሷ ጋር መኖር በጣም ከባድ ነው። ሊፈታት ይገባ ነበረ፣ ሊተዋት ይገባ ነበረ። ይህ ሰው ግን ይችን ሴት ስላከበራት በእጁ ይዟት አብሮ ከእሷ ጋር መኖር ጀመረ። ነገር ግን አንድ ቀን አንድ ሰው መጣና እንዲህ አላት፣ እነሆ ልጅ ትወልጃለሽ አላት። ደስታዋን መቆጣጠር በፍጹም አልቻለችም። ከአቅም በላይ ሆነባት። ልጅ ትወልጃለሽ፣ ነገር ግን የወይን ጠጅና የሚያሰክር ነገር አትጠጭም፣ ርኩስ ምግብ አትበይም፣ አንቺ የምትወልጂው የተቀደሰ ለእግዚአብሔር የተለየ ነው ብሎ ነገራት። ይሄን ባላት ጊዜ በጣም ደስ ብሏት ወደ ባሏ እየሮጠች ሄደችና ለባሏ የተባለውን ሁሉ ነገረችው። እባክሽን እባክሽን ይህ ሰው ደግሞ ምናልባት ወደ አንቺ ከመጣ እኔ ላናግረው እፈልጋለሁ፣ ምናልባት ማወቅ እፈልጋለሁ፣ ልጁን እንዴት እንደምናሳድገውም እንዲነግረኝ እፈልጋለሁና ይሄን ሰው ካገኘሽው እንዲያው እባክሽን ጥሪኝ አላት። እቺው ሴት እንደለመደችው በምትጓዝበት ጊዜ ያ ሰው መጣ። በዛ ሲመጣ አንተ የእግዚአብሔር ሰው መጣ፣ ቆየኝ፣ እባክህን እንዳትሄድ፣ እዚህ እንዳትንቀሳቀስ፣ እንዲሁ እባክህን አደራህን ለባሌ ልነግረው እፈልጋለሁ፣ ባሌ እንዳገኘው ብሎኛል ይህን ሰው እና እዚህ ጠብቀኝ አለችው። አይደለም ጥሪው። ይህ ሰው ጠበቀው። ባልየው እየሮጠ መጣ። ባለቤቴን ያገኘ አንተን አለው። አዎ እኔ ነኝ። ልጅ እንደምትወልድ ነግረሃታል? አዎ ነግሬያታለሁ። ወይ ተመስገን አለ። ምናልባትም ተጠራጥሮ ሊሆን ይችላል፣ የተጻፈ ነገር የለም እንጂ የናፈቀው ልጅ አገኘዋለሁ ብሎ የሚናፍቀውን ሰው ለማግኘት ልቡ የቸኮልና ልቡ የናፈቀበት ልጅ ባይኑ የተንከራተተበት ሰው ይሄን ሲነገረው ልቡ በጣም የተደሰተ ይመስለኛል። ከዛ በኋላ ልጁን እንዴት ነው የምናሳድገዋል? እንግዲያውስ እናትየው እርኩስ ነገር እንዳትበላ፣ መጠጥ ወደ ተደረሰበት እንዳትደርስ፣ ልጁ የእግዚአብሔር የተቀደሰ ነው፣ በልጁ ራስ ላይ ምላጭ እንዳያርፍ፣ ልጁም ከነዚህ ነገሮች እንዲጠበቅ ብሎ ነገረው። ለመሆኑ አንተ ማንህ አለው። አሁን ስምህን ለማወቅ እፈልጋለሁና ስሜ ምን ያደርግልሃል? እኔ ድንቅ ነኝ አለው። እግዚአብሔር ይመስገን ኢየሱስ ነበር የተገናኘው። ወገኖቼ ሆይ እኛ ወደዚህ ቤት ስንጠራ፣ እኛ ወደ ክርስትና ስንመጣ የጠራን ኢየሱስ ነው። የማኑሄን ሚስት ስሟ መጽሐፍ ቅዱስ ላይ ባይጠቀስም እርግጠኛ ነኝ ይሄ ሰው በስሟ እንደጠራት በጣም እርግጠኛ ነኝ። እኔ በስሜ ጠርቼሻለሁ ይላል እግዚአብሔር። በስምሽ በእግዚአብሔር ስም ተጠርተናል። እግዚአብሔር ይመስገን። ሁላችንም ጠራን እግዚአብሔር። እግዚአብሔር እያንዳንዳችን በስማችን ያውቀናል፣ ጸጉራችንም ቆጥሮታል። ለምን የጸጉራችን ቁጥር በእግዚአብሔር ዘንድ የታወቀ ነው ይላል የእግዚአብሔር ቃል ሲናገር ሳለ ታውቋላ። በስሟ እንደጠራት እርግጠኛ ነኝ። ለምን መጽሐፍ ቅዱስ ግን ስሟን እንዳልጻፈው አላውቅም። ጠራት ይህችን ሴት፣ ካንቺ የሚወለደው የተቀደሰ ነው፣ ናዝራዊ ይባላል ብሎ ነገራት ለዚች ሴት። እነዚህ ሰዎችም የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስን በማየታቸው በጣም ደስ አላቸው። ለሱም መስዋዕት አቀረቡለት። የመስዋዕቱ ጢስ ወደ ላይ ወጣ። ጢሱ ወደ ላይ ስትጎለጎል ያዩት ሰውም እነሱ ሰው ነው ብለው አስበውት የነበረ በጢሱ መሃል ወደ ላይ ሲሄድ አየሁት። ወዮ እኛ ያየነው የእግዚአብሔር መልአክ ነው አሉ። ሁለቱም ተደፉና በምድር ላይ ሰገዱለት። ይህ ስግደት ያቀረቡለት ኢየሱስ ጌታቸው እንደሆነ አስተዋሉ። ያን ጊዜ እውነትም ልጅ እንደሚወለድ አረጋገጠላቸው። ልጁ ተወለደ። የተጠበቀው ልጅ፣ ሲናፈቅ የነበረው ልጅ፣ ለማግኘት ሲጓጉለት የነበረው ልጅ ተወለደ። ይህ ልጅ ሲወለድ አደገና ወደ ጉርምስናው መጣ። ከዛ በኋላ ጸጉሩንም አልተላጨም፣ ክፉ ነገርም አልተሰጠውም። እናትየው በተባለችው መጠን በጥንቃቄ አሳደገችው። ለእርሱም ደጋግማ ነገረችው። መንካት የሌለበትን ነገር ሁሉ ነገረችው። ከዛም ይህ ሰው ወደ ተምና ወረደ። ተምና ወደሚባለው የፍልስጤም ክፍል በሚሄድበት ጊዜ በዛ ስፍራ ላይ አንዲት ቆንጆ ልጃገረድ አየ። እርሷንም ወደዳት፣ አገባት። እርሷን አግብቶ ከቆየ በኋላ ተመልሶ ወደ ወላጆቹ ቤት ሄደ ይለናል ታሪኩ ሲናገር ሳለ። ወደ ወላጆቹ ቤት ሄዶ ሲመለስ ልጅቱን ድረዋት አገኘ። ሚዜው ነበር ያገባት። ሳምሶን ተበሳጨ። እናንተን ብበቀላችሁ እግዚአብሔር አይፈርድብኝም አለ። ለምን? ሳምሶንን እግዚአብሔር ያመጣበት የራሱ ምክንያት ነበረው። ሳምሶንን ሲያመጣው ፍልስጤማውያን የእስራኤላውያን ገዢዎች ሆነው ለዘመናት ሲጨቁኗቸው ነበረ። እህል ይወቃሉ፣ እህላቸውን ይወስዳሉ። ከብት ያረባሉ፣ ከብቶቻቸውን ይወስዳሉ። ምንም በእጃቸው የሚቀርላቸው ነገር የለም። ይጨቁኗቸዋል። ልጆቻቸውን ለጦርነት ያሰልፋሉ። እንደፈለጋቸው ያደርጓቸዋል። ከባርነትም በወረደ ባርነት ይገዟቸው ነበረ። በረሃብ ያሰቃዩቸው ነበረ። የሚበሉት ያሳጧቸው ነበረ። በዱርና በገደል እንዲንከራተቱ በዋሻዎች ውስጥ እንዲኖሩ ያደርጓቸው ነበረ። ይህም ሁሉ ብሶትና ችግር እግዚአብሔር አይቶ ነበረ። እነዚህን ሰዎች ነፃ ለማውጣት እግዚአብሔር ሳምሶንን አመጣው፣ ቀደሰው። ሳምሶንን እንዲህ አለው እግዚአብሔር፣ ሳምሶን ሕዝቤን ነፃ እንድታወጣ ጠርቼሃለሁ አለው። ይህን ነበር የነገረው። የእግዚአብሔር መንፈስ በጆሮው እያሾከሾከ መጥቶ ሕዝቤን ነፃ እንድታወጣ አንተን መርጬሃለሁ። ለዚህ ነው ከእናትህ ማኅፀን ጀምሮ እኔ አንተን የቀደስኩህ የለየሁህ። እናትህ በረከሰ ነገር ውስጥ እንዳታልፍ የከለከልኳት ለዚህ ነበር። ስለዚህ አንተ የተለየ ነህ፣ ሕግና ስርዓቴን አክብር አለው። ቅድም ስናነብሳለ ሰለሞንን እንደዚህ ብሎት ነበረ፣ ከአባትህ ከዳዊት ስርዓትና ትእዛዝ ፈቀቅ እንዳትል አለው። እንዳትል፣ ምክንያቱም አንተ የምትሰራው ነገር አለ አለው። አንተ የምታስተካክለው ነገር የጠፋ ነገር አለ። ያን የጠፋውን ነገር ገና ትገነባለህ፣ ታስተካክላለህ፣ ታቆማለህ አለው። ለዚህ ነው እኔ የጠራሁህ ብሎ ነገረው። እርሱም ሄደና ቀበሮቹን ሰበሰበ። እነዚህን ቀበሮችም ሰብስቦ ጅራታቸው ላይ ለኮሰና እህላቸውን በሙሉ አቃጠለ። እነዚህ ሰዎች ፍልስጤማውያን በጣም ተናደዱ። ከዛ በፊት አንድ ነገር አድርጎ ነበር ይህ ሰውዬ። የመጀመሪያው የሳምሶን ውድቀት እንዲህ ያደረገ ሄደና አንበሳ መንገድ ላይ ገደለ ይላል። ታሪኩን ስለምታውቁት አልነካም። መንገድ ላይ ከገደለ በኋላ ተመልሶ ሲመጣ በአንበሳው ጥንብ ላይ ንቦች ሲሄዱ አየ ይላል። ወደ አንበሳውም ጠጋ ሲል አንበሳው በማር ተሞልቶ ነበርና ከአንበሳው ውስጥ ማር ቆረጠ ይላል። የመጀመሪያው መርከስ ሬሳ እንዳትነካ የተባለውን ሄደና የሞተ ነገር ነካ። የሞተውን ነገር ነካ። መንካት አይፈቀድለትም ለሱ። መንካት አይደለም፣ አንበሳው ውስጥ ያገኘውን ማር እየበላ መንገድ ለመንገድ ሄደ ይላል ታሪኩን ስታነቡ ሳለ። ለወላጆቹም ሰጣቸው። መጀመሪያው ውድቀቱ ከዚህ ነበር የጀመረው። ይህን አደረገ። ነገር ግን እግዚአብሔር ነበር ለዚህ ሁሉ የሚያዘጋጀው። ምክንያት በፍልስጤማውያን ላይ እግዚአብሔር ይፈልግ ነበር ይላል ታሪኩን ስታነቡ ሳለ። ስለዚህ ፍልስጤማውያንን ከእስራኤል ጫንቃ ማንሳት እግዚአብሔር ይፈልግ ነበር። ከተጨቆኑት ጫንቃ ላይ እግዚአብሔር እነሱን ማውረድ ይፈልግ ነበር። ከዛም ያን ካደረገ በኋላ 30 የሚሆኑ የእስራኤል ልጆች ተሰብስበው እነሱ ሄዱና አስረው ይዘውት መጡ ከዋሻ ውስጥ። ያን ጊዜ በፍልስጤማውያን ዘንድ ትልቅ እልልታና ጭብጨባ ሆነ። ደስ አላቸው። ሁሉም የልባቸው መሻት ስለደረሰላቸው፣ የሚያሰቃያቸውን ሳምሶን በእጃቸው ታስሮ ስለመጣ እንዳደረገባቸው ሊያደርጉበት ደስ ብሏቸው ሳምሶንን ሊቀበሉ እየጮሁ ሲመጡ ያን ጊዜ የታሰረበትን ሁለት አዳዲስ ገመድ እንደ ተልባ እግር ገመድ በጣጠሰውና አመድ አደረገው። እንደተቃጠለ ሆነ ይላል ታሪኩን ስታነቡ ሳለ እንደተቃጠለ ሆነ። ያን ጊዜ መንጋጋ አነሳና 1000 የፍልስጤም ሰዎችን ገደለ። በእያንዳንዷ ስህተት ውስጥ ብንሆን እግዚአብሔር አምላክ ስህተቶቻችን የሚለቅም እግዚአብሔር አይደለም። ነገር ግን ከስህተቶቻችን እንድንጠነቀቅ እግዚአብሔር ይመክረናል። እንደዚህም ሆኖ ሬሳም እንኳን ቢነካ እግዚአብሔር ከሳምሶን ጋር ነበር፣ አልተው። ይሄን ካደረገ በኋላ ሳምሶን እንደገና ይህን ጨርሶ ወደ ፍልስጤም አሁንም ወደ ሌላው ግዛት ሄደ ይለናል። ሳምሶንም ወደ ጋዛ ወረደ ይላል በምዕራፍ 16 ቁጥር 1 ላይ። ሳምሶንም ወደ ጋዛ ወረደ።
ወደ ጋዛ ሲወርድ አንዲት ጋለሞታ ሴት አገኘ። እሷም ስሟ ደላይላህ ይባላል። ደላይላህ የሚለውን ታሪክ ማወቅ ፈለግሁና dictionary ማገላበጥ ጀመርኩ። ደላይላህ የሚለው ቃል የዕብራይስጥ ቃል ሲሆን የቃሉ ትርጓሜ በዚህ በዕብራይስጥ ቃል የቀነሰ፣ አሳሳች፣ አሽኮርማሚ፣ የሌሊት ነገር ወይም የሌሊት ሴት የሚል ትርጓሜ ይሰጠዋል። ቃሉን ሳነብ በአሜሪካኖች ቃል ደግሞ ትርጓሜ የምታማልል የሚል ትርጓሜ ተሰጥቶት አግኝቻለሁ። ወደዳት። ይቺ ሴት አመንዝራ ነች፣ ግን ወደዳት። ወደ ተምና ሲሄድ ደግሞ ለምንድን ነው ተምና የሄደበት ዋናው ምክንያት ብዬ ሳስብ ነበረ። ተምና በሚባለው ቦታ ቀይ ወይን ይበቅላል እና ይህ ቀይ ወይን ደግሞ ferment እየተደረገ በጣም የሚጠጣበትና ሰዎች ሰክረው የሚጨፍሩበት ደስታን የሚያገኙበት ስፍራ ነው። ለስቃያቸው ለሐዘናቸው መጽናኛ እንዲሆን ያንን ለመርሳት ወደ ተምና ወርደው ግሩም የሆነ ቀይ ወይን ይጠጣል። ይህ ወይን ግን በጣም ነው የሚያሰክረው እና ብዙ ሰዎች ደስታ ለማግኘት ሲፈልጉ ወደ ተምና ይወርዱ እንደነበረ ታሪኩን ማንበብ ቻልኩኝ እና በተምና ሂደው ይህንን ምቾት ያገኙ ነበረ ይላል። እዛ ቦታ ላይ በምናይበት ጊዜ ሳምሶንም ሄደና ሁለተኛውን ትእዛዝ ጣሰ፣ ወይን ጠጣ። ወይን ጠጣ። ምክንያቱም በዘኍልቍ ላይ ቅድም ያነበብኩላችሁ ነገር መንካት የማይገባው ነገሮች ነበሩ።
ወይን መጠጣት ብቻ አይደለም፣ ከዚህች አመንዝራ ጋለሞታ ጋር አብሮ ተኛ።
ሊለያትም አልፈለገም።
ይህች ጋለሞታ ሴት ደግሞ በምሳሌ እንደተጻፈው ልቡን ወሰደችው። መጽሐፍ ቅዱስ ይላል ከጋለሞታ ሴት ከንፈር ማር ይንጠበጠባል ይላል።
ይህች ሴት በጣም attractive ነበረች። ከብዙ ወንዶች ጋራም ብዙ ግንኙነትን ስለምታደርግ ወንዶችን የመያዝ ብቃትም ስለነበራት ሳምሶንን በፍቅሯ አጠመደችው፣ ያዘችው፣ በእጇ ጣለችው፣ ወደቀላት።
ምንም አልቀረውም፣ ራሱን ሰጣት። የፍልስጤም ሰዎች መጡና እንዲህ አሏት፣ ይህ ሰው እንዴት ነው ኃይሉን ሊያጣ የሚችለው? ይሄን ብታረጊ በጣም ብዙ ብር እንሰጥሻለን፣ ወርቅ እንሰጥሻለን። አንቺ ብቻ ሳትሆኚ ዘመዶች ሁሉ ሀብታሞች ይሆናሉ፣ ያልፍላቸዋልና በዚህ ትደሰቻለሽ አሏት። ብቻ ኃይሉ የት እንዳለ ፈልጊልን አሏት።
በምዕራፍ 16 ላይ እዚሁ ላይ ሄዳችሁ ስታነቡ እንዲህ አለችው፣ ሳምሶን ትወደኛለህ አለችው። አዎ እወድሻለሁ። እውነት የምትወደኝ ከሆነ እስኪ ኃይልህ በምን እንደሚጠፋ ንገረኝ አለችው። ይሄን ስትለው ደግሞ ፍልስጤማውያንን አጠገቡ አስቀምጣ ነው እንደዚህ የምትለው። መኳንንቶች አሉ፣ ወታደሮች አሉ። እነሱን ቁጭ አድርጋ ነው ይህን ሰው የምታናገረው። እስኪ ንገረኝ እንደው እባክህ አለችው። አይ ቀላል ነው፣ በአዲስ ገመድ ብታስሪኝ ኃይሌ ይደክማል አለ። አሰረችው። ነገር ግን አልደከመም። በእርጥብ ቆዳ እንደ መጫኛ አድርገሽ ሸንሽነሽ በዛ ብታስሪኝ ኃይሌ ይደክማል አለ። አልደከመም። ብዙ ነገር ተናገረ። ከዛ በኋላ ስትነዘንዘው ወደ እውነታው መጣ። አይ ይሄን ቁንዳሌን በችካል ብትቸክዪው እንግዲህ ተጠጋ ማለት ነው። አሁን ወደዛ ኃይሌ ይደክማል አለ። ችካል ቸከለችና ቁንዳላውን አሰረችው ይላል። ያን ጊዜ ፍልስጤሞች መጡብህ ስትለው ተነሳ፣ በጣጠሰው ይላል። አትወደኝም ማለት ነው። ውሸትህን ነው ወድሻለሁ የምትለኝ። እውነቱን አልነገርከኝም እስካሁን ድረስ። እውነቱን ለምን አትነግረኝም? ደሊላ እኮ እርሱን ለማጥመድ እንጂ እርሱን ስላፈቀረችው አይደለም እዛ ያለችው።
ደሊላ እሱን መውሰድ ነው የምትፈልገው። ከእሱ ያለውን መበዝበዝ ነው የምትፈልገው። የእሱን ነገር ማጥፋት ነው የምትፈልገው። ደሊላ ወደ እናንተ ስትቀርብ እናንተናችሁን፣ ክብራችሁን፣ የእናንተን ጸጋ ነው የምትወስደው። ውስጣችሁ ያለውን መልካም ነገር ነው የምትወስደው። ስለዚህ እግዚአብሔር የሰጠውን የሳምሶንን ጸጋ ነበር የምትወስደው እሷ። ስለዚህ ምን አለች መጨረሻ ላይ? እሱም ከንዝነዛዋ የተነሳ ይላል፣ ከንዝነዛዋ የተነሳ እሺ አለ። ከዛም ፈቀደላትና እንግዲህ ኃይሌ የሚቀንሰው ፀጉሬ ቢላጭ እንደሌላው ሰው ሆናለሁ አላት። አቀፈችው፣ ጭኗ ላይ ያደረገችና ላጨችው። ያን ጊዜ ፍልስጤሞችን መጡልህ አለችው። እርሱ ግን መነሳት አልቻለም። ያንቺ ወይም ያንተ ደሊላ ማን ትሆን? ከእግዚአብሔር ስራ የሚያደክመን፣ ከእግዚአብሔር ቤት የሚለየን፣ ዛሬ በእግዚአብሔር ቤት ውስጥ መስራት የሚገባንን ስራ እንዳንሰራ ጸጋችን ከኛ የሚገፍ ደሊላ ማን ነው ወይስ ማን ነች? የእግዚአብሔርን ስርዓትና ትእዛዝ እንዳንታዘዝ፣ በእግዚአብሔር መንግስትና ቤት ላይ እንዳንቆም እኛን ወደኋላ የሚለየን ደሊላ ማን ይሆን? ይህን መለየት ዛሬ ያስፈልገናል ወገኖች ሆይ፣ እግዚአብሔር እኛን ሊሰራን ይፈልጋል። ሳምሶን የመጀመሪያው ውድቀቱ ከደሊላ ጋር ያለውን ግንኙነት ማቋረጥ አለመቻሉ ነው። ይሄ ትልቁ ችግሩ ነው። ስለዚህ የእግዚአብሔር ቃል እንዲህ ይላል፣ ከሚያንሸራትት መንገድ ራቅ ይላል የእግዚአብሔር ቃል። ብዙዎቻችን በሚያንሸራትት መንገድ ላይ ቆመን ሊሆን ይችላል። ይህ መንገድ በጣም አደገኛ ነው። የሚያንሸራትት መንገድ ደግሞ ይጥላል። መጣል ብቻ አይደለም፣ ይገላል። ስለዚህ ሳምሶን የቆመው በሚያንሸራትት መንገድ ላይ ነበረ። እኛነታችን መስራት የምንፈልግ ከሆነ ከሚያንሸራትት መንገድ መራቅ አለብን። እኛነታችን በእግዚአብሔር ፊት ቀድሰን ማቆም የምንፈልግ ከሆነ ከሚያንሸራትት መንገድ ራሳችን መጠበቅ አለብን። እግዚአብሔር የሚነግረኝ ነው። መጽሐፍ ቅዱስ የሚነግረን ሳምሶን ወደ ሶሮቅ ሸለቆ ሄደ ይለናል። ታሪኩን ስናይ ሳለ የሶሮቅ ሸለቆ ደግሞ እዛ ውስጥ እርኩሰት የሚገኝበት እንደነበረ ቅድም ታሪኩን ነግሬያችኋለሁ። እርኩሰት የሚገኝበት ነው። የሰው ልጅ የሚጥል ነገር የሚገኝበት ነው። እግዚአብሔር በምሳሌ መጽሐፍ ምዕራፍ 5 ቁጥር 6 እንደዚህ ይላል፣ አሁንም ልጆቼ ሆይ ስሙኝ፣ ከአፌም ቃል አትራቁ ይላል እግዚአብሔር። ልጆቼ ሆይ ስሙኝ፣ ከአፌ ቃል አትራቁ። እግዚአብሔር መባረኩን አያቋርጥም። እርግጠኛ ነኝ ብዙ ሰዎች ለዚህ ቤት ከሌላችሁ አውጥታችሁ ሰጥታችኋል፣ ግን አልተራባችሁም። እግዚአብሔር ይመስገን። ከሌላችሁ አውጥታችሁ ሰጥታችኋል፣ ግን የምትሰጡት አላሳጣችሁም። እግዚአብሔር ይመስገን። ላለፉት 2ና 3 ዓመታት በየቀኑ ትሰጡ ነበረ። ላለፉት 13 ዓመታት ይሰበሰብ ነበር፣ ትሰጡ ነበረ። እግዚአብሔር ይመስገን። ግን የምትሰጡት ያላሳጣችሁ እግዚአብሔር ነው። በእውነት ካመንን እግዚአብሔር እኛ የምንሰጠውን አያሳጣንም። ችግሩ የሃይማኖታችን መድከም ነው። ወይም ደግሞ በሚያንሸራትት መንገድ ላይ መቀመጣችን ግን ተጠራጣሪዎችና ስለ ፍርሃት ብቻ የምናወራ፣ ስለ ድንጋጤ ብቻ የሚያወራ፣ ስለምንመጣው ችግር፣ ስለሚከሰትብን ምን እንሆናለን የሚለውን ነገር የሚያሳስብ ነገር ብቻ በሕይወታችን እንዲመጣ ያደርገናል። ስለዚህ ከሚያንሸራትት መንገድ መራቅ ያስፈልጋል። ሁለተኛው የሳምሶን ውድቀት የሚያነሳሱትን ነገሮች ማስወገድ አለመቻሉ ነበረ። ወደዛ እንዲሄድ የሚያነሳሱትን የሚጠሩትን መንገድ መጀመሪያ ደሊላን ሲያያት እርሱ ዙሮ ነው መሄድ ያለባት። ምክንያቱም እሱን አይመለከተውም። ወደዛ መሄድ መዞር ነው፣ መራቅ ያስፈልጋል። አንዳንዴ መሮጥ ያስፈልጋል። መሮጥ ያስፈልጋል አንዳንዴ። የዛሬ 11 ዓመት አካባቢ ወደ ጎንደር እሄድ ነበርና ሌሊት ሚኒባስ አለ፣ ከየቤቱ ሰብስቦ ይዞ መሄድ ሚኒባስ እና በየቤታችን እየመጣ እያነሳን ይሄዳል ሚኒባሱ።
ወደ ኡራኤል አካባቢ ነበርና አንዱ የምናወጣው ልጅ ቤቱ በጣም አስቸጋሪ ስለነበረ ሸለቆ ውስጥ ሚኒባሱ መግባት አልቻለም እና ከውጭ ነው የጠበቀው። ከውጭ ሲጠብቀው ልጁም እዛው ቆሟል። እዛው በቆመበት ሴቶች መጡና ያዙት። እኔ እንግዲህ ብዙ ጊዜ ማቀው የወንድ ዘራፊ እንጂ የሴት ዘራፊ አይቼ አላውቅም። እና ሁለት ጥያቄን ያቀረቡለት፣ አብረህን ትሄዳለህ ወይንስ ደግሞ ያለህን ታስረክበናለህ አሉት። ሴቶቹ almost ራቁታቸውን ናቸው። ምንም የለም ማለት ይቻላል ላያቸው ላይ በጣም ነው የሚያስፈራው። እኔ ምናልባት በዛ መንገድ ሂድ ብትሉኝ ለመሄድ በጣም የምፈራ ይመስለኛል። በጣም አደገኛ መንገድ ነውና እነዛ ሴቶች ስታዩዋቸው እንዲህ ግርም አለኝና እኔ መኪና ውስጥ ሆኖ በርዶኛል፣ እነሱም ግን እየበረዳቸው አይደለም። ምንም የሚበርዳቸው አይመስለኝም። ራቁታቸውን እኮ ናቸው። ያዙት። ተሰብስበው ያዙትና ገፈፉት። ምንም የቀረው ነገር የለም። ከእናንተ ጋር ልሄድም የምትፈልጉትን ውሰዱ አለ። ሰጠ። መኪናችን ውስጥ ገባ። ያዋጣንና ሰጥነው አብሮ ሄደ። ይህ ሰው ቦታውን ያውቀዋል። በዛ ሰዓትም ደግሞ ከኛ ጋር ለመውጣት መወሰን አልነበረበትም። ምክንያቱም ሰፈሩ ነው። ወይም ደግሞ የሚሸኘውና የሚያጅበው ሰው ያስፈልገው ነበር። ብቻውን ነው የወጣው። እነዚህ ሴቶች ቢደፍሩት ወንጀለኛው ሴቶች ናቸው ወይ ሰውየው? ማን ነው ወንጀለኛው? የደፈሩት ሴቶች ወንጀለኞች ሊሆኑ አይችልም። ምክንያቱም ስራቸው እንደሆነ ይታወቃል። ወንጀለኛው ወደ ሴቶቹ ማህበር የገባው ሰው ነው። ሳምሶን ከዚህ ጋር ያለውን ነገር ነበር ማቋረጥ ያቃተው። ይሄን ማቋረጥ በጭራሽ አልቻለም። መጽሐፍ ቅዱስ በያዕቆብ መጽሐፍ ምዕራፍ 1 ቁጥር 14 ላይ ሲነግረን ሳለ ነገር ግን እያንዳንዱ ሰው በራሱ ምኞት ሲሳብ እና ሲታለል ይፈተናል ይላል። በራሱ ምኞት ሲሳብና ሲታለል ይፈተናል። ወደ ፈተና የሚያስገባው የኔና የእናንተ ፍላጎትና ምኞት ነው። ምናልባት ያለን ክብር ሊሆን ይችላል። ምናልባት ያለን ዝና ሊሆን ይችላል። ምናልባት ያለን ሀብት ሊሆን ይችላል። እግዚአብሔርን ሊያሳንሰን የሚችለው የኛ ደሊላ ሀብታችን ከሆነ ወይም ክብራችን ከሆነ ወይም ደግሞ ያገኘነውና ያለን ወይም ዘመዳችን ደሊላ ከሆነብን ልንርቅ ያስፈልገናል። እግዚአብሔር ራቅ ነው የሚለው። አቁም፣ ከዛ ጋር ግንኙነትን አቁም ይላል። ይህ ወደ ኋላ ያስቀረናል። አለማመን ከሆነ ወደ ማመን ወደ ኢየሱስ መሸሽ ነው የሚያስፈልገው። የኛ መጠጊያችን ኢየሱስ ብቻ ነው። ከክፉ የምናመልጥበት፣ ከአደጋ የምንጠጋበት፣ የምንተማመንበት፣ ጭንቅ በመጣ ጊዜ የምንጮህበት ጌታችን ኢየሱስ ክርስቶስ ብቻ ነው። መከራና ማዕበል በዙሪያችሁ በከበባችሁ ጊዜ ልትቆሙ አትችሉ። ያን ጊዜ ወደ የት የምትጠሩበት ነገር የላችሁም። ማንንም ሰው ልትጠሩ አትችሉም። ወይም ያላችሁ ነገር ሊያድናችሁ አይችልም። የሚጠራው ጌታ ኢየሱስ ክርስቶስ ብቻ ነው። እርሱ ነው የኛ መጠጊያ። ስለዚህ ወደ ኢየሱስ እንሮጥ። መሸሻችን ኢየሱስ ነው። ማቆም ያቃተንን ነገር ለማምለጥ ከፈለግን በኢየሱስ ጉያ ስር እንደበቅ፣ ያስመልጠናል። እግዚአብሔር ይመስገን። ጌታ ሆይ አድነኝ ስንለው እግዚአብሔር ካጠገባችን ይቆማል። ያቃተን ዛሬ ምናልባት በቤተ ክርስቲያን ውስጥ active ሆነን እንዳናገለግል እጃችን አስሮ አእምሯችን አስሮ የያዘን ነገር ሊኖር ይችላል። ያን ጊዜ ወደ ኢየሱስ እንደበቅ። ምናልባት የዝሙት መንፈስ ሊሆን ይችላል። ምናልባት ስርቆት ሊሆን ይችላል። ምናልባት game ሊሆን ይችላል። ምናልባት ኮምፒውተሮቻችንና ሞባይሎቻችን ሊሆኑ ይችላሉ። ነገር ግን ቀድመን ወደ ኢየሱስ እንሸሸግ። ማን ነው የኔ ደሊላ? ከደሊላችን እንሽሽ። የሳምሶን ውድቀት ይሄ ነበረ አንዱ ትልቁ ሳምሶንን የጣለው። ሳምሶን ከሴቶች ጋር ባለው ግንኙነት ሁሌም ይፈተናል። ያንተ ወይም ያንቺ ወጥመድ ምንድን ነው? ከሚያባብል ነገር መላቀቅ ለሰው ልጆች አስፈላጊ ይሆናል። ለማሸነፍ ደግሞ ሁል ጊዜ ከኢየሱስ ጋር መቆም ያስፈልገናል።
ሶስተኛው ሳምሶን የወደቀበት ምክንያት አእምሮውን መጠበቅ አልቻለም። አእምሮን ለመጠበቅ ደግሞ ከእግዚአብሔር ጋር ቃል ኪዳን እናድርግ። ሳምሶን ከእግዚአብሔር ጋር በናዝራዊነት መሐላ ቃል ሲገባ የሳምሶን ጸጉር የውጫዊ ምልክት ሆኖ በውስጡ ያለውን የእግዚአብሔርን ኪዳን እንዲጠብቅ የሚያሳስበው ነበር እንጂ ጸጉሩ አይደለም ኃይሉ። በውስጡ ያደረው እግዚአብሔር ነበር ኃይሉ። ነገር ግን ምልክቱን ሲያጣ የውስጡ ኃይልም አብሮ ተወሰደ። እግዚአብሔር ያስቀመጠለትን ኃይል ወይም ደግሞ የኃይሉን ምልክት ሲያስወግድ እግዚአብሔር ከእርሱ ሸሸ። የማይተወው አምላክ ግን ሳምሶን በአንድ ወቅት እንደዚህ ብሎ ጸለየ። በፍልስጤማውያን እጅ በገባ ጊዜ እግዚአብሔር ሆይ እባክህን አንድ ጊዜ ኃይል ስጠኝ አለ። የእግዚአብሔር ቃል ሲናገር ሳለ ጸጉሩን ማደግ ጀመረ ይላል። አንድ ጊዜ ኃይል ስጠኝ። ያን ጊዜ ሳምሶንን ጠሩና ወፍጮ እንዲፈጭ አደረጉት። እንዲዘፍንና በፊታቸው እንዲጨፍርላቸውም አመጡና በአዳራሹ ውስጥ አስቀመጡት። ወደ አዳራሹ ምሰሶዎችም ሄደና ቆመና አሁንም ጌታ ሆይ እባክህን አስበኝ፣ ኃጢአቴን ይቅር በል አለ። እግዚአብሔርም አሰበው፣ ኃይሉን ላከለት፣ እንደ ቀድሞ ኃይል ሰጠው። ምሰሶዎቹን ያዘ፣ ነቀነቀ። የፍልስጤማውያን መኳንንቶችን እዛ የተሰበሰቡትን ታዳሚዎችና ራሱን ጨምሮ በሕይወቱ ካለው ይልቅ በሞቱ የገደላቸው በለጠ እስኪባል ድረስ ብዙዎቹን አጠፋ። ኃይል ተመለሰለት። ወገኖች ሆይ የወደቅንበትና የዛልንበት ነገር ካለ እንጸልይ፣ እግዚአብሔር ይሰማናል። ኃይላችን እግዚአብሔር ያድሳል። ሳምሶን ብዙ ነገሮችን ቢተውም እንኳን በእግዚአብሔር ፊት ለመቆም ባይችልም፣ በስተት ውስጥ ቢወድቅም፣ የታዘዘውን ስርዓት ቢጥስም፣ አታድርግ የተባለውን ነገር በሙሉ ቢያደርግም እንኳን ወደ እግዚአብሔር ዞሮ በጸለየ ጊዜ ግን እግዚአብሔር ጸሎቱን ከመስማት ጆሮ እምቢ አላለም። እንዲህ ይላል እግዚአብሔር፣ ቅድም መጀመሪያ ያነበብነው ጥቅስ፣ ወደ እኔ ተመልሳችሁ በጸለያችሁ ጊዜ ዓይኖቼ የተከፈቱ ይሆናሉ፣ ጆሮዎቼም ወደ እናንተ ያደምጣሉ ነው ያለን። ቅድም ቃሉ ሲናገር ሳለ ጆሮቼም ወደ እናንተ ያደምጣሉ። የእግዚአብሔር ጆሮዎች ወደ ሳምሶን አደመጡ። ሳምሶንን እግዚአብሔር ሰማው፣ የጠየቀውንም አልከለክለውም፣ መለሰለት። ጥያቄያችን ዛሬ ምንድን ነው ወገኖቼ? ወይ ጥያቄዎቻችን በእግዚአብሔር ፊት እናስቀምጣቸው፣ እግዚአብሔር ይሰማናል። በጦርነት ውስጥ ብንሆን በዛ ውስጥ ማሳለፍ የሚችል እግዚአብሔር ነው። ሰናክሬብ አንድ ጊዜ በዛተበት ጊዜ የእስራኤል ንጉሥ ደብዳቤውን ጻፈና በእግዚአብሔር ፊት ወደቀ። ይሄን ደብዳቤ ይሄን የዛቻ ቃል ተመልከት አለው። እኔን ስማ አለ። እግዚአብሔር ሰማ። ሰናክሬብን ድራሹን እግዚአብሔር አጠፋ። እግዚአብሔርም ነፃ ወጣቸው። እግዚአብሔር ነፃ አሳለፋቸው። ለምን? እግዚአብሔር ይሰማናል። ሳምሶን ይህን በማጣቱ የደረሰበትን ውድቀት ያየው ይሄ ነበረ። ነገር ግን በመጨረሻው ሰዓት የእግዚአብሔርን በረከት አግኝቷል። ሳምሶን እዚህ ብቻ አይደለም፣ በዕብራውያን 11 ላይ ስሙ ተጽፏል። እግዚአብሔር ይመስገን። ከሚድኑት ሰዎች መካከል ስሙ ተጽፏል። የመጨረሻው ጸሎቱ ነው ያን ያደረሰለት። የመጨረሻው ልመናው ነው በዛ ስፍራ ስሙ እንዲገኝ ያደረገው። እግዚአብሔር ይመስገን። እግዚአብሔርን የሚፈራ ሁሌ በእግዚአብሔር ላይ የሚንተራሰው አሸናፊ ነው፣ አይወድቅም። ትናንት ጠዋት ቢሮ አንድ ነገር እየነገርኳቸው ነበርና ስለ ኢትዮጵያ ታሪክ። ኢትዮጵያና እስራኤል አንዴ ጦርነት ገጥመው ነበረ። ኢትዮጵያ 300 ሺህ ወታደር ይዘ ማነው እስራኤል 300 ሺህ ወታደር ነበራት። ኢትዮጵያ ደግሞ 1 ሚሊዮን ወታደር ነበራት። መጽሐፍ ቅዱስ ስታነቡ ሳለ ከዛ እነዚህ ኢትዮጵያውያን ተተልትለው እስራኤልን ለመውጋት በሚሄዱበት ጊዜ የእስራኤሉ ንጉሥ በጣም አዘነና ፈራ። ነገር ግን አንድ ነገር በልቡ መጣ። እንዲህ ብሎ ጸለየ፣ እግዚአብሔር ሆይ አንተ እግዚአብሔር ነህ፣ ሰው አያሸንፍህም። አንተ በብዙም ቢሆን በጥቂት ማዳን አይሳንህም አለ። ያን ጊዜ ወደ ጦርነት ገቡ ይላል። እስራኤልም የኢትዮጵያን ጦር ድራሹን አጠፋችና አባረረች። ምርኮ በዘበዙ፣ ሁሉን ወሰዱ። ለምን?
የጠየቁት እግዚአብሔር ከነሱ ጋር ስላለ። የእኛ ጠቅላይ ሚኒስትር የሚናገሩት ነገር በጣም የሚያስደስተኝ ነገር አለ። እኔ ፖለቲከኛ አይደለሁም፣ ወደ ፖለቲካ እንዳትወስዱት። የሚናገሯት ነገር ግን quote ማድረግ እፈልጋለሁ፣ ይቅርታ አድርጉልኝና ፈጣሪ ኢትዮጵያን ይጠብቅ ሲሉ ልቤ ደስ ይለዋል። ለምን? ከእግዚአብሔር የተሻለ ሌላ አለ በምድር ላይ? ትልቅ ብልጠት ይሄ ነው። ትልቅ ማስተዋል ይሄ ነው። እኚህ መሪ ያስተዋሉ ይመስለኛል እና ከብዙ ዘመን በኋላ የእግዚአብሔር ስም በኢትዮጵያ ነገስታት ሲጠራ መስማት ለኔ ስለሚያስደስተኝ ደስ ይለኛል። እግዚአብሔር ይመስገን። አዎ፣ እግዚአብሔርን ስጠራው ደስ ደስ ይለኛል የሚል አንድ መዝሙር ነበረ እና እግዚአብሔርን ስንጠራው የሚያስደስተን የሚረዳን አምላክ ነው። የሚቆምልን አምላክ ነው። የሚጠብቀን አምላክ ነው። የሚይዘን አምላክ ነው። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር በሰራዊት አይታመንም። እግዚአብሔር በብዙ ሺህ ጦር አይታመንም። እግዚአብሔር በአንድ እግዚአብሔርን በሚፈራ ሰው ግን ኃይሉን ያደርጋል። እግዚአብሔር ይመስገን። እጅግ ብዙ ሰራዊት ሊመጣ ይችላል ተከትሎ፣ እግዚአብሔር ግን ካለ ያንን ሁሉ ከፊታችን ያጠፋል። የሚያሸንፉንን ጠላቶቻችን ያዋርዳቸዋል። ዛሬ የያዘንን በእግዚአብሔር ፊት እንዳንቆም ያደረገንን ሁሌ የሚጎትተንን ነገር ከኛ እንዲወገድ እግዚአብሔር ማድረግ ይቻለዋል። ስሙ የተመሰገነ ይሁን። የተወደዳችሁ ወገኖቼ ሆይ፣ ዛሬ እንደ ሳምሶን በምንወድቅበት ታሪክ እንድንኖር እግዚአብሔር አልጠራንም። እውነት ነው፣ ብዙ ነገር ሰርተናል። እግዚአብሔር ረድቶናል። እግዚአብሔር እዚህ አድርሶናል። ስሙ ይባረክ። ነገር ግን የእግዚአብሔር ቃል ቆሜያለሁ የሚመስለው ይጠንቀቅ እንዳይወድቅ ይለናል። እንዳንወድቅ እንጠንቀቅ። እግዚአብሔር በጸጋው ሁላችን ይርዳን። የዘመናት አምላክ ከሁላችን ጋር ይሁን።
የሰማዩ ያከናውንልናል፣ እኛም ባሮቹ ነን።
ዛሬ 29 ዓመት በፊት ልክ መስከረም 8 1985 ዓመተ ምህረት እዚህ ግቢ የገባሁበት ቀን ነው። ዛሬ እንደዚህ ይህንን church አምሮና አልቆ እንደዚህ ተስተካክሎ ስናየው በጣም ነው ደስ የሚለኝ። ሁሉም ደግሞ የተሳተፈበት፣ ለሁሉም መልካም የሆነበት፣ ሁሉም መልካም ያደረገበት ስለሆነ ከህፃናት እስከ አዋቂ ድረስ ያልተሳተፈና በዚህ ላይ አሻራውን ያላስቀመጠ ስለሌለ የሁሉም ስለሆነ በጣም ነው ደስ የሚለኝ። ዛሬ ከደስታዬ የተነሳ ለየት ያለ ቀን ነው፣ ጊዜ ነው ለኔ። ከሀገር ውስጥ አይደለም ከውጭ ያሉት ሁሉ የተሳተፉበት ስለሆነ፣ የራሳቸው ቤተክርስቲያን የራሳቸው ቤት ስለሆነ፣ አዲስ አበባ ቀርቶ ኢትዮጵያ ውስጥ የመጡ ከውጭ የመጡት በሙሉ እዚህ ሳይረግጡ ይህንን ሳያዩ መሄድ የለባቸውምና ሁሉም እየመጡ ይህን እያዩ ደስ እየተሰኙ እያመሰገኑ እንዲመለሱ ነው የምለው።
የሰማዩ አምላክ ያከናውንልናል።
እሺ፣ ስሜ ፓስተር ካሳሁን ዘንጋው እባላለሁኝ። እዚህ ግቢ የረገጥኩት 76 ዓመተ ምህረት ነው። እንግዲህ ከዓመተ ምህረቱ ተነስታችሁ ምን ያህል ዓመት እንደሆነ ይገባችኋል። Almost ወደ 37 ዓመት እዚህ ግቢ ቆይቻለሁኝ እና ይሄ ግቢ ለኔ ቤቴ ነው፣ ያሳደገኝ ቤቴ ነውና ዛሬ ላይ ቆሜ በእንደዚህ እንድናገር እግዚአብሔር ስለረዳኝ እግዚአብሔር አምላኬን አመሰግነዋለሁ። ይህን በእውነት በዚህ ደቂቃ መግለጽ አይቻልም ይህን ደስታ። ምክንያቱም ይሄ ቤተ ክርስቲያን ሲጀመር ጀማሪውም እኔ ስለሆንኩኝ ብዙ ነገር ነው ያሳለፍነውና እንዳውም ከኋላ ያለው ወንድሜ ቦረና አብረን ነበር፣ ሱቅ አግዢ ስለነበረ ብዙ ታሪክ አለን እና መቼም ዛሬ እንደዚህ ቁሞ ስታዩት ቀላል ይመስላልና የዘመናት ምኞታችንን ዛሬ ሞልቶልን እግዚአብሔር በምስጋና እዚህ ፊቱ ስለተገኘን እግዚአብሔር የተመሰገነ ይሁን። ብዙ ነገር መናገር ይቻላል፣ ግን ከጊዜያችን አንጻር ድንቅ ነገር አድርጎልናልና ታላቅ ደስታ ነው የሚሰማኝ። እግዚአብሔር የተመሰገነ ይሁን። እኔ በዚህ ሰዓት በእውነት እምነት ምን ያህል ታላቅ እንደሆነ፣ በእምነት ደግሞ የማይሰራ ነገር እንደሌለ፣ አይቻልም የተባለው ነገር ሁሉ በእምነት እግዚአብሔርን በመታመን ለእግዚአብሔር በመስጠት ሁሉ ነገር እንደሚቻል ይህ ቤት ያሳያልና ስድባችንን እያስወገደ እግዚአብሔር የተመሰገነ ይሁን። ስለዚህ ማንኛውንም ነገር ስናቅድ እግዚአብሔር እንደሚያከናውንልን በማመን ስራችንን መስራት እንድንችል ለማስተላለፍ እወዳለሁኝ። እግዚአብሔር የተመሰገነ ይሁን። ሁሉ በጌታ ይቻላል ነው የምለው። ስለዚህ ሁሉን በጌታ ስለምትችሉ በእምነት እያንዳንዱን ነገር መጀመርና መጨረስ እንዲችሉ ይሄ ማሳያ ስለሆነ ይህን ማስተላለፍ እፈልጋለሁ።
ተነስተን እንሰራለን የሰማዩ አምላክ።
አመሰግናለሁ። ስሜ ዴሬሳ ዳባ ይባላል። ወደዚህ ግቢ የመጣሁት በ1991 ዓመተ ምህረት የፊዚክስ አስተማሪ ሆኜ ነው የመጣሁት እዚህ። ስለዚህ አሁን ወደ 21 ዓመት በላይ ሆኖኛል ማለት ነው እዚህ ከመጣሁ። በዚህ ግቢ ውስጥ ይሄ ግቢ ብዙ ዓመት የቆየ ነው። ከ78 ዓመት በላይ የቆየ ነው። ነገር ግን በዚህ ረጅም ጊዜ ውስጥ የራሱ የሆነ የጸሎት ቤት አልነበረው ማለት ይቻላል። Chapel፣ የመሰብሰቢያ አዳራሽ የሆነ እንትን ውስጥ ነው ጸሎት የሚደረገው። ከዚህ የተነሳ የራሳችን ቤተ ክርስቲያን ሊኖረን ይገባል ብለን ጥረት ስናረግ ዲዛይኑ በጣም የማንችለው አይነትና ለሱ የሚሆን ዋጋ እና ህዝቡ የሚያዋጣ ዋጋ የማይገናኝ ሆኖ ለረጅም ጊዜ ቆየ። ኮለኑ ከቆመ ወዲህ ራሱ 10 ዓመት በላይ ቆይቶ ነበር። ስለዚህ ኮለኑ ቆሞ የልጆች ኳስ መጫወቻ ቦታ ነው የሆነው። ስለዚህ church ቦታ ነው የሚለውን ነገር ረስተን የኳስ ሜዳ አድርገን ነበር ስናስብ የነበረው። አይምሯችን የተቀበለው እንደዛ ነው። ስለዚህ በኋላ የህዝቡ እዚህ ያለው ሰው የሚያዋጡት መዋጮና ለቤተ ክርስቲያኑ የሚያስፈልገው የግንባታ ዋጋ ስላልተመጣጠነ የግድ መቀየር አለበት፣ ዲዛይኑ ተቀይሮ የምንችለው አይነት መሆን አለበት ሲባል እዚሁ ግቢያችን የተማሩ ልጆች እነ ሳሙኤል ወንዴ የመሳሰሉ ወጣቶች ዲዛይን አዲስ ዲዛይን አወጡና አሁን አንድ አመት በላይ አልፈጀም እንደዚህ አይነት ስራ ተጀምሮ ዛሬ በዚህ አይነት ሁኔታ ከትላንት ጀምሮ ስናመልክበት ነበር። እኔ በጣም ደስተኛ ነኝ። ሌላ ቦታ ሌላ church የሄድኩ እና የሚሳተፍ ይመስለኛል እንጂ ግቢ ውስጥ እንደዚህ አልመሰለኝም። ይህ ቤተ ክርስቲያን ለአዲስ አበባም ቅርብ ስለሆነ፣ በአካባቢውም ደግሞ dormitory ያለበት፣ ምግብ ቤት ያለበት ስለሆነ፣ በዩኒየኑም ይሁን በ field አቀፍ ስብሰባዎች በሚኖሩበት ጊዜ ማስተናገድ የሚችል የቱሪስትም መሳቢያ ቦታ እንደሚሆን ተስፋ አለኝ። ሁሉም ሰው መጥቶ ይሄንን እንዲያዩ፣ በዚህ ቤተ ክርስቲያን እንዲያመልኩ ማስተላለፍ እፈልጋለሁ። መልእክቴን ማስተላለፍ እፈልጋለሁ።
ከሰማያት ሆኖ ሐዘኔን አየና ቅጥሩ ተሰራ ጌታ ረዳኝና።
ስሜ ለሜሳ ጉታ እባላለሁ። እዚህ ዛሬ ቁሜ እግዚአብሔርን ለማመስገን እድል በማግኘት በእውነቱ ቃላት ያጥረኛል። ዛሬ በሰንበት እንዲህ ባለ ባማረ ሁኔታ ይህ አዲስ የተመረቀውን church በጋራ አብረን ለማምለክ እዚህ በመገኘታችን እግዚአብሔር ከሁሉ በላይ ስሙ ብሩክ ይሁን ይላለሁ። ስለዚህ መልካም ሰንበት ለሁላችን፣ መልካም የአምልኮ ቦታ፣ መልካም የቤተ ክርስቲያን አገልግሎት ለማለት ይፈልጋለሁ። ከዚህ ቀጥሎ የአቃቂ አድቬንቲስት ትምህርት ቤት የመጣሁት በ1978 ወደ መጨረሻ አካባቢ ነው። ይሄ ረዥም ጊዜ ነው። ከዛ ጊዜ ጀምሮ የነበረው ታሪክ ይህንን ቤተ ክርስቲያን ለመስራት መቼስ እግዚአብሔር ቀኑን ጠብቆ ይፈጽማልና ዶክተር ነገሮ ጃለታን በዚህ አስታውሳለሁ። ማንም ሊያገኝ የማይችለውን የህንፃ ግንባታ ብረታ ብረቶችን፣ አርማታ ብረታ ብረቶችን የመጀመሪያውን ቤተ ክርስቲያንን ለመስራት መቼስ ለብዙ ዓመታት ይህ ብረት ተዝቆ ተዝቆ ለሌላ አገልግሎት እየዋለ ያላለቀ፣ ለብዙ አገልግሎት የዋለ የእግዚአብሔር ቀን ሆኖ የዶክተር ነገሮ ጃለታ ራዕይ ተፈጻሚነት እንዳገኘ ይቆጥራለሁና ዶክተር ነገሮ ጃለታ ይህን ቤተ ክርስቲያን ይህን ትምህርት ቤት ለማስፋፋት ታላቅ ራዕይ ነበራቸውና እሳቸውንም በዚህ አጋጣሚ ላመሰግናቸው እፈልጋለሁ። በዚህ ታሪካዊ የዚህ የአምልኮ ቦታ ሁለተኛውን የማስታውሰው ከዲዛይኑ ጀምሮ ከራእዩ ጀምሮ የዩኒየን ፕሬዝዳንት የነበሩ Elder ጄምስ ብራውንን አስታውሳቸዋለሁ። በተለይ የዚህን church design ከመሰረቱ ጀምሮ ከቤተ ክርስቲያኑ አርኪቴክቶች ጋር በመስራት ይህንን ዲዛይን አስቀምጠዋል። እሳቸውም ይህንን ዲዛይን ሲያስቀምጡ ይሄ ቤተ ክርስቲያን የአቃቂ አድቬንቲስት ቤተ ክርስቲያን ብቻ ሳይሆን የመላውን የአገሪቱን ቤተ ክርስቲያን ማዕከል፣ የማሰልጠኛ ማዕከል፣ የአምልኮ ማዕከል፣ የትልቁ ስብሰባ ማዕከል መሆን አለበት ብሎ እሳቸውም እቅዳቸውን አስቀምጦ ነበር። እሳቸውም እንግዲህ ከሄዱትም ረዥም ጊዜም ቢሆንም የእሳቸው እቅድም ተፈጻሚነት አገኝቷልና እሳቸውንም በዚህ አጋጣሚ ላመሰግናቸው እፈልጋለሁ። ከዚህ ቀጥሎ የአቃቂ አድቬንቲስት ትምህርት ቤትን ታሪክ ይህንን ለመገንባት ተነሳሽነት የነበረንን ታሪክ ማስታወስ እፈልጋለሁ። ከመሪዎች አብረን ከነበርን ሰዎች ጀምሮ ባጀት ስናወጣ በየአመቱ ትልቅ ባጀት እናወጣ ነበር። በዛ ጊዜ 200,000 ቀላል አይደለምና በባጀት እያቀብነ ስራው እንዲሰራ እያደረግነ በመሀል ስራው ተቋርጦ በጣም የሚያሳዝን ረጅም ጊዜ ወስዷል።
ታሪኩ በጣም የሚገርም፣ ይሄ የትምህርት ቤት ገንዘብ መቼስ የተቀማ ነበረና ባልታሰበ በጠላት ወደ 7.5 ሚሊዮን ተቀምተዋል። በ7.5 ሚሊዮን ብር ተቀምቶ በመንግስት ካዝና የቆየ ጊዜውን ጠብቆ እግዚአብሔር ፍትህን አስገኝቶ ይሄ ፍትህ ተሰጥቶን የተቀማው ገንዘብ ተመልሶ የዚህ ትምህርት ቤት ታሪክ እንዲታደስ ትምህርት ቤቱ ከተመለሰውን የመጀመሪያውን 1 ሚሊዮን ለዚህ ቤተ ክርስቲያን ግንባታ እንዲውል ቦርዱ በመወሰኑ ትልቅ contribution አለው። መቼም ይህ ትምህርት ቤት ያደረገው ታላቁ ሆኖ ከዚህም በስተኋላ ደግሞ አስተባባሪዎች አሉ። ቤተ ክርስቲያኑ እንዲገነባ ተነሳሽነት ያላቸው ብዙ ሰዎች አሉ። እያንዳንዱን ሰው ጠቅስ የረሳሁት እንዳያዝኑብኝ እግዚአብሔር ይባርካቸው ማለት ይፈልጋለሁ። በአጠቃላይ ለዚህ ሁሉ ደግሞ በሀገር ውስጥ ያሉት ህዝቦቻችን፣ ምእመኖቻችን፣ በውጭ ያሉ ለዚህም ልባቸው የተነካ እጃቸውን ዘርግተዋል። ለእግዚአብሔር ቤት ግንባታ በእውነቱ ታላቅ contribution አድርጓል እና ከታናሽ እስከ ታላቅ ለዚህ contribute ያደረጉትን ህዝቦቻችንን እግዚአብሔር ይባርካቸው ለማለት እፈልጋለሁ። ለዚህ ምንም ዛሬ አዲስ በተጀመረው የቤተ ክርስቲያን ምርቃት ላይ ተገኝቼ ለአምልኮ እዚህ በመገኘቴ እግዚአብሔር አምላኬን ከሁሉ በላይ አመሰግናለሁ። እግዚአብሔር ይባርካችሁ። አመሰግናለሁ።
ባሮቹ ነን ተነስተን እንሰራለን።